ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት ከእኛ ጋር በያላችሁበት በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እየተካፈላችሁ እግዚአብሔርን የምታመልኩ ጸጋና ሰላም እንዲሁም ፍቅር በጌታ በኢየሱስ ክርስቶስ ከእናንተ ጋር ይሁን እያልኩ እንደ እግዚአብሔር ምሕረት ከትናንትና የቀጠለውን የወንጌል ክፍል እንካፈላለን። እንደምታስታውሱት በማቴዎስ ምዕራፍ 7 ከቁጥር 1 ጀምሮ እስከ ቁጥር 12 ያለውን በማንበብ በተለይም ደግሞ ከቁጥር 7 ጀምሮ እስከ 11 ያለውን ትናንትና ተመልክተነው ነበር። ምንም እንኳ አንዱ ከአንዱ ጋር የተሰናሰለ ሆኖ ያው በወጥነት እያየነው ቢሆንም ደግሞ አጽንኦት በመስጠት እንደ አስፈላጊነቱ እንደ መጽሐፉና እንደ አንቀጹ ወይም እንደ መልእክቱ መጠን ያው እያየን እንደሆነ ታውቃላችሁ። ለዛሬ ቁጥር 12 ላይ ያለውን ኃይለ ቃል መነሻ አድርገን እንማራለን። እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ያስተማረው ብዙዎች ወርቃማው ቃል በማለት የሚጠሩት ቃል ነው። አሁን በማነበው ክፍል ውስጥ የምናየው የእግዚአብሔር ሆኖ ዝቅ ያለ ቦታ የምንሰጠው ወይም ደግሞ ትኩረት የምንነፍገው ወይም የማናከብረው እና የማንሳብበት ሊኖር አይገባም። የሆነ ሆኖ ግን ብዙዎች ያው በጋራ ሊጠቀሙበት የሚያስችል የሁሉም አእምሮ የሚያምነውም የማያምነውም እኩል ሊረዳው የሚችል ከመሆኑ ጋር ተያይዞ አንዳንድ ጊዜ የመጽሐፍ ቅዱስ ጥቅስም ባይመዘገብበት ያው እንደ አባባል ሆኖ በብዙ ሰዎች ሕይወት የሚታወስ ቃል ከመሆኑ ጋር ተያይዞ ያው ወርቃማው ሕግ ወይም ደግሞ ቃል በማለት ይጠሩታል። እስከ አሁን በተለይ በዚህ በምዕራፍ 7 ላይ እያየን ያለነውን መልእክት እንዲሁ ለማስታወስ ከቁጥር 1 ጀምሮ እስከ 12 ያለውን አነብና ግን በዕለቱ የምንካፈልበት ኃይለ ቃል ወይም ደግሞ ሐረግ ቁጥር 12 ላይ ያለ ይሆናል። ይሄንን ሙሉን ቁጥር 12 ላይ ያለውን በማንበብ ወይም ደግሞ አጽንኦት በመስጠት እንደ ርዕስ በማድረግ በዛ ዙሪያ እንካፈላለን። የጌታ ጸጋ በነገር ሁሉ ውስጣችንን እንደሚያሳርፈው በማመን የሕያው እግዚአብሔር መንፈስ በነገር ሁሉ እንደሚረዳን በማስተዋል ይሄንን እንካፈላለን። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይንም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆም በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ። ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ። ለምኑ ይሰጣችሁማል፣ ፈልጉም ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ሰው ነው? ዓሣስ ቢለምነው እባብን ይሰጠዋልን? እንግዲያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካምን ነገርን ይሰጣቸው። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና ይላል። እግዚአብሔር ይመስገን ስለ ሕያው ቃሉ። የሕግና የነቢያት መልእክት ወይም ደግሞ በሕግ የተጻፈውና በነቢያት ትንቢት የተገለጠው ዞሮ ዞሮ እዚህ ጋር ካለው ኃይለ ቃል ውጪ አይደለም የሚል አጽንኦት ነው እየሰጠ ያለው። እንግዲህ በጣም ብዙዎቻችን ለዚህ ቃል እንግዳ ባለመሆን የምናውቀው ይመስለኛል። ሰዎች ሊያደርጉላችሁ የምትወዱትን እናንተም እንዲሁ አድርጉ በማለት ሰው ከሰው በሚጠብቀው መጠን ለሌላው በማድረግ የሌላው ደስታ፣ የሌላው ጥቅም፣ የሌላው እርካታ መሆን እንደሚገባው ጌታ ኢየሱስ ክርስቶስ አስተምሯል። እንደሚታወቀው እግዚአብሔር ፍቅር ነው። ልጁን በመስጠት የተገለጠ ፍቅር፣ እግዚአብሔር መውደዱን፣ ለሰው ያለውን ፍቅር እንደሚወደን ቃላት በማዥጎድጎድ ወይም ደግሞ እንዲሁ በንግግርና በፊደል አይደለም የገለጠልን። ሲጀመር እግዚአብሔር አክብሮ ከምድር አፈር አበጅቶ የሕይወት እስትንፋስን አካፍሎ ሰውን በክብር ሕያው አድርጎ መፍጠሩ፣ ከዛም ሲቀጥል ደግሞ የፈጠረውን አዳምን የፈጠረው ለኑሮ አስፈላጊ የሆነውን አደላድሎ መሆኑን፣ ከዛም ጉድለቱ ምን ሊሆን እንደሚችል ራሱ አይቶ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት በማለት ከጎኑ አጥንት ሔዋንን ማበጀቱ፣ ከዛም ባሻገር የፈጠረውን አዳምን እግዚአብሔር በኤደን ገነት ማኖሩ፣ ከዛም ሲቀጥል ደግሞ የሚጎዳውን እንዳይበላ የሚጠቅመውን እንዲጠቀም በኤደን ገነት በዙሪያው በሞላው ብዙ ለሰው በሚረባውና በገነት መካከል ካለው ሰው ሊበላ ከማይገባው ነገር መካከል ልዩነት በመፍጠር ለእግዚአብሔር ታዞ እንዲኖር እግዚአብሔር በማስጠንቀቅ ሰውን መውደዱ፣ ሰውን ማክበሩ፣ ሰው እንዳይዋረድ፣ እንዳይወድቅ፣ እንደው መረን እንዳይሆን፣ መስመር እንዳይለቅ ለሰው እንዲህ ባለ ጥንቃቄ ይሄን ሁሉ ማድረጉን ስንመለከት በእርግጥም ከባህሪው ከውስጡ የመነጨ በተወዳጁ ማንነት ላይ ያልተመሰረተ ፍቅር ባለቤት ራሱ እግዚአብሔር እንደሆነ ማረጋገጫ ይሆንልናል። እንደሚታወቀው በተለያየ ጊዜ በተለይ የእግዚአብሔርን ፍቅር በተመለከተ በተማርንባቸው ጊዜያት ሁሉ ሁለት የመጽሐፍ ቅዱስ ክፍሎች በዋናነት በማስመር ተካፍለን እናውቃለን። ምናልባት የምታስታውሱ ሊሆን ይችላል። አንደኛው ያው ብዙዎቻችን በቀላሉ የምናስታውሰው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ይሆናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በማለት መናገሩ፣ ዓለሙን እንዲሁ ወዷልና የሚለው ኃይለ ቃል በዮሐንስ 3:16 ላይ ያለው የሚገልጠው እውነት ነው። እግዚአብሔር ዓለሙን ወዷል ነው እያለ ያለው። ምን ማለት ነው? በሌላ ቋንቋ የሰው ልጅ ጠቅላላ፣ በዓለም ላይ ያለው ጠቅላላ በእግዚአብሔር መወደዱን የሚያሳይ ነው። በእግዚአብሔር መወደዱን ብቻም ሳይሆን እንዲሁ በሚባል ፍቅር፣ እግዚአብሔር ከባህሪው በመነጨ ፍቅር በተወዳጁ ማንነት ላይ ወይም አቋም ላይ ወይም ደግሞ ቅድስና ላይ ወይም ደግሞ ለመወደድ የሚያስችል ነገር ላይ ያልተመሰረተ ከባህሪው በባህሪው ከውስጡ በሚወጣ ማንነት እግዚአብሔር ሰውን ፈጽሞ እንደወደደው እንዲሁም እንደወደደው ይነግረናል። እና እግዚአብሔር ሰውን ወደደው እንዲሁ ወደደው የሚለው ቃል ቃል ብቻ ሆኖ፣ ቋንቋ ብቻ ሆኖ፣ ፊደል ብቻ ሆኖ አልቆመም። አንድ ልጁን እስኪሰጥ ድረስ ነው የሚለው። እግዚአብሔር የፍቅሩ ማረጋገጫ፣ እግዚአብሔር እኛን የመውደዱ ማሳያ የመጨረሻው ጥግ ነው የጌታ የኢየሱስ ክርስቶስ ወደዚህ ዓለም መምጣት። ስለዚህ እግዚአብሔር አንድ ልጁን እስኪሰጥ ድረስ ስለ እኛ የሚወደውን ከዘላለም ዘመናት በፊት አብሮት የኖረውን በቃልነቱ ስልጣን ሁሉን ያደረገውን፣ በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ በማለት ወንጌላዊው ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ከቁጥር 1 ጀምሮ ባለው የመጀመሪያ አንቀጽና ቁጥር 14 ላይ እንደነገረን እግዚአብሔር አስደናቂ በሆነ ምሕረትና ፍቅር፣ ለማንም በሌለው ፍቅር፣ በመሰረቱ አስደናቂ ብቻ አይደለም፣ ከሱ ውጪ ይሄንን ሊሆን የሚችል ማንም የለም። የመጨረሻ በሆነ ፍቅር፣ የመጨረሻ በሆነ መውደድ እግዚአብሔር ወዶናል። በመሰረቱ ከዚህ ቃል በፊት ከቁጥር 12 በፊት የነበረውን ከትናንትና ጀምሮ ወደ ኋላ የተማርነውን ክፍል ታስታውሳላችሁ። ከእናንተ መካከል ልጁ አሳ ቢለምነው እባብ፣ ዳቦ ቢጠይቀው ድንጋይ የሚሰጥ አለ ወይ? ከእናንተ መካከል ለልጁ ሰው መልካም ማድረግን የሚያውቅ ከሆነ፣ ያውም ሰው ክፉ በሆነ በወደቀ በሳተ በተበላሸ ማንነት ውስጥ እንኳ ሆኖ ለልጁ ለወለደው የአብራኩ ክፋይ ለሆነ የሚሆን ልብ አለው ሰው። በዛ ሁሉ ክፋት ውስጥ የወላጅ ፍቅር ይታያል፣ የወዳጅ ፍቅርም ይታያል። ስለዚህ አባት ለልጁ እንቁላል ሲጠይቅ ጊንጥ እንደማይሰጥ ሉቃስ 11 ላይ እንደተመዘገበው፣ ደግሞም ዳቦ ሲጠይቅ ድንጋይ እንደማይሰጥ፣ አሳ ሲለምን እባብ እንደማይቸር፣ እናንተ እንኳ ክፉዎች ስትሆኑ በጎን ማድረግ ካወቃችሁ የሰማዩ አባታችሁማ እንዴት ነው ያለው። ይሄ በመሰረቱ ወላጅ ለልጁ ባለው ፍቅር መጠን እንደው ለመገመት በሚያንስ ምሳሌም ቢሆን ለእግዚአብሔር ፍቅር የሚመጥን ምሳሌም በመሰረቱ የለም። ምክንያቱም ጠላቶቹ ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል እንዳለ እግዚአብሔር ለኛ ውድ ዋጋ የከፈለው የምንወደድ መልካም ሆነን ተገኝተን ሳይሆን ጠላቶቹ ሳለን። ስለዚህ ዓለም ጭምልቅልቅ ብሎ ከእግዚአብሔር ፈቃድ ወጥቶ በብዙ ነገር ወድቆ የወደቀ ብቻም ሳይሆን የእግዚአብሔር ጠላት ሆኖ ከዲያብሎስ ጋር ወግኖ በብዙ ርቀት ከእግዚአብሔር ተለይቶ እግዚአብሔር ግን በአስገራሚ ምሕረት ለሰው ውድ ዋጋ ከፍሏል። ይሄንን ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 6 ላይ ደግ ወይም ቸር ለሆነ ሰው ምናልባት ራሱን የሚሰጥ በጭንቅ ይገኝ ይሆናል አለ። ሕይወትን ለሰው መስጠት ያው እንደሚታወቀው ከባድ ነው። ማንም ይሄንን አያደርገውም። ግን አንዳንድ ጊዜ ለሰው አስገራሚ ዋጋ የሚከፍሉ ሰዎች አሉ። ለልጆቻቸው የሚገረጡ፣ ሕይወታቸውን የሚከፍሉ፣ ለሚያፈቅሯት ወይም ለምታፈቅረው የሚጎዱ ወይም ደግሞ ራሳቸውን የሚጥሉ፣ ለጓደኝነት ለወዳጅነት ብዙ ዋጋ የሚከፍሉ፣ ሕይወት እስከ መስጠት ዋጋ የሚከፍሉ ሰዎች እንዳሉ ይታወቃል። ታዲያ ሰው እንኳ ይሄን ማድረግ የሚችል ከሆነ ምንድነው የሚደንቀው እንዳትሉ፣ ልክ ነው። ሰው ሕይወትን መክፈል ከባድ ነው። ግን አንዳንድ ጊዜ በዓለም ላይ እንዲህ አይነት ዋጋ የሚከፍሉ ለትክክለኛ ባልንጀርነት፣ ወዳጅነት፣ ጓደኝነት፣ አፍቃሪነት፣ ወላጅነት፣ ወዳጅነት እንዲህ ዋጋ የሚከፍሉ ሰዎች ይኖራሉ በዓለም ላይ። የእግዚአብሔር ለየት የሚያደርገው ጠላቶቹ ሳለን ነው የሚለው። ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር ፍቅር ነው ስንል ከየትኛውም የእግዚአብሔር መግቦት ጋር ከተያያዘው በላይ አንድ ልጁን አሳልፎ እስኪሰጥ ድረስ እንደወደደን ይሄንን እውነት ማዕከል አድርገን እንዲህ እንደምናምን እንዲህ እንደምናስብ ሊስተዋል ይገባዋል። ቅዱስ ጴጥሮስ በአንደኛ መልእክቱ ከቁጥር 18 ጀምሮ እንደነገረን የተገዛችሁት በከንቱ ነገር እንደሚያልፍ ከአባቶች እንደሚወረስ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ነው የሚለው። ስለዚህ በከበረው በእግዚአብሔር ልጅ በናዝሬቱ በኢየሱስ ክርስቶስ ደም ተዋጅተን የእግዚአብሔር በመሆን ከጨለማው ስልጣን አምልጠን በአስገራሚ ምሕረት እንድንኖር እግዚአብሔር ልጁን ስለኛ አሳልፎ ሰጥቷል። እግዚአብሔር ፍቅር ነው።
በሚበላው፣ በሚጠጣው፣ በኑሮ፣ በተለያየ ነገር የማንለካው አንድ ልጁን ስለኛ አሳልፎ የሰጠ፣ ይሄ የተበለሻሸው የዓለም ስርዓት ተጠቅሎ ሲሄድ ከእግዚአብሔር ጋር ለዘላለም የሚያኖር እግዚአብሔር ልዑል ነው። እግዚአብሔር ሕያው ነው። እግዚአብሔር ታላቅ ነው። ይሄ የሚወደን ጌታ አንድ ልጁን ስለኛ አሳልፎ ሰጥቷል። ትልቅነቱ፣ ከሁሉ በላይ የሆነ ማንነቱ፣ ክብሩ፣ ቅድስናው፣ ልዕልናው ሳይዘው እጅግ ከወደቀው ጋር እንዲህ ባለ ፍቅር የተሳሰረ እግዚአብሔር ፍቅር ነው። ፍቅርም እንደዚህ ነው ይላል ዮሐንስ። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደን ደግሞ መድኃኒት እንዲሆነን፣ ቤዛ እንዲሆነን አንድ ልጁን አሳልፎ እንደሰጠ እንጂ እኛ እንደወደድነው አይደለም። ፍቅርም እንደዚህ ነው ነው የሚለው። እግዚአብሔር ፍቅር ነው። በአንደኛ መልእክቱ ቅዱስ ዮሐንስ ምዕራፍ 4 ላይ እንደነገረን ምክንያቱም አንድ ልጁን ስለኛ አሳልፎ ሰጥቷልና። እግዚአብሔር የግሉ በሆነ፣ የራሱ በሆነ፣ ከውስጡ በሚመነጭ፣ ለጠላቱ ዋጋ መክፈል በሚችልበት ፍቅር እግዚአብሔር እኔና እናንተን ወደደን። ስለ እኛ አንድ ልጁን አሳልፎ ሰጠ፣ ሊያድነን ዋጋ ከፈለ። እግዚአብሔር እጅግ አፍቃሪ ነው፣ እጅግ ወዳጅ ነው። ከወላጅ ከወዳጅ የሚበልጥ ወዳጅ ነው። ይሄ ጌታ ይሄን ያህል ውድ ዋጋ ስለኛ መክፈሉ ከገባን በምን አይነት ምሕረት እግዚአብሔር እንደተቀበለን ይገባናል ማለት ነው። እንግዲህ ለየትኛውም የሐዲስ ኪዳን ሕይወት መለኪያችን ይሄ ፍቅር ነው። እግዚአብሔር እንደውም በዘመነ ብሉይ የነበረውን ባልንጀራህን እንደ ነፍስህ ውደድ የሚለውን ኃይለ ቃል እንደው ላቅ አድርጎ እኔ እንደወደድኳችሁ እርስ በርሳችሁ እንድትዋደዱ ትእዛዜ ይህች ናት በማለት በዮሐንስ 13:34 ላይ ጌታ ኢየሱስ እንደነገረን እንደውም እንደ ነፍስህ እንደ ራስህ የሚለውን ከፍ አድርጎ እኔ እንደወደድኳችሁ በማለት የፍቅር መለኪያ፣ የፍቅር ልክ፣ የፍቅር መስፈሪያ ሆኖ ራሱ ፍቅር የሆነው ጌታ መገኘቱን ያስገነዝበናል። ይህ እንዳለ ሆኖ ወደ ተነሳውበት ጥቅስ ስመለስ ጌታችን ኢየሱስ ክርስቶስ ሰዎች ሊያደርጉላችሁ የምትወዱትን እንዲሁ ደግሞ እናንተ አድርጉላቸው ነው የሚለው። መቼም የጋራ የሆነ ብዙ ነገር አለን። ምንም እንኳ እያንዳንዱ ሰው የተለየ የግል የሆነ አዎንታዊም አሉታዊም ብዙ ነገር እንዳለው ቢታወቅም ግን ሰው የጋራ የሆነ ደግሞ ነገሩ ይበዛል። አንደኛ ያው ሰው ሆነን መፈጠራችን፣ እግዚአብሔር የተለያየ ጭቃ አለማድበልበሉ፣ ከአንዱ ይሄን ሁሉ ሰው ማምጣቱ፣ አንዱ ከሌላው በማይለይበት ሁኔታ ሰው ሰው ሆኖ ወደዚህ ምድር መምጣቱ ያው ስብዕና ወይም ሰብአዊነት ወይም ሰውነት ሰውን አንድ እንደሚያደርገው ያሳየናል። ይሄ የመጀመሪያው ነው። ከዛ ሲቀጥል ደግሞ ያለምንም ጥርጥር ይሄ የጋራ የሆኑ ስሜት መግለጫዎች አሉን። ሰው ሲያዝን ያለቅሳል ወይም ይከፋል ወይም ደግሞ ድብርት ውስጥ ይገባል። ሰው ደስ ሲለው ይስቃል፣ ደስ ሲለው ይጫወታል፣ ደስ ሲለው ይዘፍናል፣ ደስ ሲለው ይዘምራል። ይሄ የጋራ ማንነታችን ነው። ሰው በሰርግ መደሰቱ፣ በለቅሶ ማዘኑ፣ ሲራብ መቸገሩ፣ ሲጠግብ ደግሞ ማስቸገሩ፣ ሰው በማንነቱ የሚጋራው የጋራ የሆነ ነገር አለ። በዚህ የጋራ እውነት በኩል መቼም በጣም ራስ ወዳድ ሆነን ለሌላው ስሜት፣ ለሌላው ፈቃድ፣ ለሌላው ጤናማ ነገር ወይም ምቾት እንደው ጨርሶ ጀርባችንን ያዞርን እንደው አስቸጋሪ ሰዎች ሆነን ከራሳችን ደስታ፣ ከራሳችን ክብር፣ ከራሳችን ጥቅም፣ ከራሳችን ከፍታ በላይ የማናይ፣ አይኖቻችን ራስን በመውደድ ጨለማ የታገቱ ሆነውብን ካልሆነ በቀር መቼም ሊያስከፋን የሚችል፣ ሊያስከፋው እንደሚችል፣ ቅር ሊለን የሚችል፣ ቅር ሊለው እንደሚችል እየገባን አእምሯችን ካልታወረ በቀር ይሄንን የጋራ ስሜት ለመረዳት የተለየ ትምህርትም የተለየ እውቀትም አያስፈልገውም። የብዙ ሰው ችግር እሱ ቢሆንበት የማይፈልገውን፣ እርሱ ቢሆንበት የሚጨነቅበትን፣ የሚያዝንበትን፣ የሚሰበርበትን፣ የሚጎዳበትን በሌላው ላይ ሲያደርግ እንደ ጀብዱ መቁጠሩና በራሱ መጠን ሌላውን ለመለካት ወይም ደግሞ የሌላውን ሕይወት ለማየት አለመሞከሩ የሁል ጊዜ ችግር ነው። ወገኖቼ፣ በተለመደው ቋንቋ በሰው ጫማ ላይ መቆም ብለው አንዳንዶች እንደሚገልጡት፣ ለምሳሌ የዕብራውያኑ ጸሐፊ በዕብራውያን 13 ላይ ራሳችሁ እንደታሰረ ሆናችሁ እስሮችን አስቡ ይላል። የታሰሩ ሰዎችን በተመለከተ እኔ ብሆን እዛ ሁኔታ ውስጥ ያለሁት ብላችሁ አስቡ ማለት ነው። የታመሙ ሰዎችን በተመለከተ እኔስ ብሆን እዛ ውስጥ ያለሁት ብላችሁ አስቡ። የሚሰደዱ ሰዎችን በተመለከተ እኔስ ብሆን ብላችሁ አስቡ። በጣም በጭንቀት ውስጥ ያሉ ሰዎችን በተመለከተ እኔስ ብሆን እዛ ቦታ ብላችሁ አስቡ። አንዱ እንደሌላው ሌላውም እንደሌላው የሚሆንባት ዓለም ናት ይህች ዓለም። ሰው የጋራ በሆነው ደስታ ደስ ሊያሰኝ፣ የሚያሳዝን ሊያሳዝን እንደሚችል በሚረዳበት ማስተዋሉ ነገሮችን መረዳት፣ ነገሮችን ማስተዋል፣ ለነገሮች ትኩረት መስጠትና ጌታን በዚህ ማክበር ይኖርበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል በቃል እናንተ ቢደረግላችሁ ደስ የሚላችሁን ለሌሎች አድርጉ ነው ያለው። ምንድን ነው ቢደረግልን ደስ የሚለን? ባልንጀራዎቻችን፣ ቤተሰቦቻችን፣ ጓደኞቻችን ማለቴ ነው። ባልንጀራ ስል በዙሪያችን ያሉ ሰዎች በእኛ ላይ ቢያደርጉት የሚከፋን፣ ቢያደርጉት የሚያሳዝነን፣ ቢያደርጉት የሚሰብረን፣ ተስፋ የሚያስቆርጠን፣ የሚያስጨንቀን፣ የሚረብሸን፣ ብዙ ነገራችንን የሚያዘበራርቅብን ነገር ምንድን ነው? ያ ነገር በእኛ ሆኖ ቢሆን በሚሰማን ስሜት መጠን በሌሎች ሕይወት ሲሆን ሊሰማን እንደሚችል ማሰብ ከቻል የጌታን ትእዛዝ የጌታን ቃል በሕይወታችን ለመተግበር የሚያስችል አቅም በሚሰጥ በእግዚአብሔር ጸጋ በእውነት ጤናማ የሆነውን ሕይወት መለማመድ እንችላለን። ይሄ የጌታ ትምህርት ነው። በመሰረቱ ይህንን ጌታ ከተናገረ በኋላ ሕግም ነቢያትም ይህ ነው ይላል። ሕግ ሲል በሕግ መጽሐፍ የተጻፉ የሕይወት መመሪያዎች በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል ያለውን ግንኙነት የሚያሳዩ ናቸው። የነቢያትም ትንቢት ቢሆን በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል ያለውን ግንኙነት ማዕከል ያደረገ ነው። ሕግም ሆኑ ነቢያት ይህንን እውነት አይጋፉም። ከዚህ እውነት የወጣ ሌላ እውነትም የላቸውም። በአጠቃላይ ሕግ ብለን የምንጠራው ከዘፍጥረት እስከ ዘዳግም ያሉት አምስቱ የሙሴ መጻሕፍት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅ፣ ዘዳግም፣ እነዚህ አምስቱ የሕግ መጻሕፍት ይህንን አድርጉ፣ ይህንን አታድርጉ የሚሉት ትእዛዛት ያለባቸው አምስቱ መጻሕፍት ይህንን እውነት ማዕከል ያደረጉ ናቸው። ከዚህ ውጪ አይደሉም። እግዚአብሔርንም በተመለከተ ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ሐሳቡ እንዲወድ ነው የተጻፈው። ሰውንም በተመለከተ ባልንጀራህን እንደ ነፍስህ ወይም እንደ ራስህ ውደድ ነው የሚለው። ወደ ነቢያትም ትንቢት ስንመጣ ሰው በሰው ላይ በሚሰራው ወንጀል የከፈለውን ዋጋ በማሳየት ሰው በሰው ላይ ክፉ እንዳይሆን እግዚአብሔርን የሚወድ ሰውንም በማክበርና በመውደድ ለእግዚአብሔር ያለውን ነገር ለማይታየው አምላክ የሚታየው ሰው ላይ በምናደርገው በምንከፍለው ነገር እንድንወደው መውደዳችን እንድናረጋግጥ ነው የሚያስተምሩን። ዮሐንስ እንደነገረ የምታየው ወንድምህን የማትወድ የማታየው እግዚአብሔርን እወዳለሁ ብትል ትዋሻለህ እንደሚል የማይታይ እግዚአብሔር በፍጥረቱ ነው የሚታየው።
መዝሙር 18 በቅንፍ 19 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የምድርም ፍጥረታት የእጁን ስራ ያወራል እንደሚል፣ ሌሊትም ለሌሊት ቀንም ለቀን ነገርን ታወጣለች እንደሚል፣ ድምፅ የላቸውም ቃል ያላቸውም ግን እስከ ዓለም ዳርቻ ቃላቸው ወጣ እንደሚል፣ ያለ ቃል ያለ ድምፅ ድምፅ ያላቸው ፍጥረታት ክብሩን ይናገራሉ፣ ስራውን ያወራሉ። ልክ እንደዚሁ ሁሉ የማናየው እግዚአብሔርን በፈጠረው በሰራው ስራ ነው የምናየው። ደግሞ ይበልጥ የማናየው እግዚአብሔርን በአርአያው ባበጀው ሰው ማንነት ውስጥ ነው የምናየው። በምድር ላይ ብቸኛው በእግዚአብሔር አምሳል የተፈጠረ፣ እግዚአብሔር መልኩን የፈለገበት፣ የእሱን ቅድስና፣ የእሱን ንጽህና፣ የእሱን ባህሪ የፈለገበት እና በዚህ መጠን የሕይወት እስትንፋስን አካፍሎ የፈጠረው ሌላ ፍጥረት የለም። የሰው ልጅ በምድር ላይ በኃጢአት ወድቆ ተዋረደ እንጂ የእግዚአብሔር ክብር ነጸብራቅ፣ የእግዚአብሔር ቅዱስ ባህሪ መታያ ሆኖ እንዲያገለግል ነበር እግዚአብሔር በሚገርም ክብር የፈጠረው። ጌታ ኢየሱስ ክርስቶስ ያንን በመጀመሪያው አዳም ውድቀት ምክንያት ያልታየውን በምድር ላይ በሚያስገርም ሁኔታ ለመግለጥ ነው በስጋ የተገለጠው። ለዚህ ነው የዕብራውያኑ ጸሐፊ እርሱ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ነው የሚለን። ስለዚህ እግዚአብሔር በአምሳሉ የፈጠረውን፣ እግዚአብሔር በአርአያው ያበጀውን ሰውን በተመለከተ ክፉ ነገር በውስጣችን እንዳይኖር፣ ሰውን ዘግተን በሰው ላይ ቆመን የሰውን ደስታ፣ የሰውን ጤናማ ሕይወት፣ የሰውን ኑሮ፣ የሰውን ትዳር፣ የሰውን የትኛውንም ነገር እየበጠበጥንና እያተራመስን የምናመልከው አምላክ እግዚአብሔር ሊሆን እንደማይችል ሕግም ነቢያትም ይሄንን ያረጋግጣል። እግዚአብሔር ስለዚህ ነገር ዳኛ ነው። እግዚአብሔር ስለዚህ ነገር ይፈርዳል። ይህንን በደንብ ልናስተውል ይገባል። ሕግም ነቢያትም እነዚህ ናቸው ሲል ሕግ በአጠቃላይ ይህንን እውነት ማዕከል ያደረገ መሆኑን የሚያሳይ ነው። በዚህ በሮሜ ምዕራፍ 13 ቁጥር 10 ላይ ፍቅር ለባልንጀራው ክፉ አያደርግም ይልና ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ይህን ከማለቱ በፊት ቁጥር 7 ላይ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ይላል። ጤናማ በሆነ መንገድ ይህንን አድርጉ ይልና እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። የፍቅር ባለ ዕዳዎች ናችሁ እያለ ነው። ሌላውን የሚወድ ሕግን ፈጽሟልና አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅሏል ይላል። ባልንጀራህን እንደ ነፍስህ የምትወደው ከሆነ እንደ ራስህ ማለቱ ነው። ምንም ጥርጥር የለውም። በእነዚህ ጉዳዮች ላይ የሚኖርህ ነገር ጤናማ ነው የሚሆነው ማለት ነው። አሁን በዝርዝር ሐዋርያው ለሮም ሰዎች በጻፈው መልእክት ውስጥ ያስቀመጣቸው ነጥቦች ከሌሎቹ በነቢያትና በሕግ ከተጻፉ መልእክቶች ጋር ወይም ደግሞ ከተገለጡ እውነቶች ጋር ተጠቅሎ አንድ ላይ የሕግ ፍጻሜ የሆነውን ፍቅርን የሚያሳዩ ናቸው። ጠቅለል ስናደርገው እነዚህ ነገሮች መከበር የሚችሉት ፍቅር በሰው ማንነት ውስጥ ሲኖር ነው እያለን ነው። ፍቅር የሕግ ፍጻሜ ነው። በመሰረቱ የሕግ ፍጻሜ የሚለው ቃል ሁለት ነገሮችን ያሳየናል። አንደኛው ሕጉን ፍጹም ያደረገው ፍቅር ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንደ ሕጉ በሰው ላይ መፈጸም የሚገባውን ሞት በሰው ቦታ ሆኖ በመቀበል ሕጉ ለሚጠይቀው ዋጋ ተገቢውን ክፍያ በመክፈል ሕጉን ፍጹም አድርጎታል። የኃጢአት ደሞዝ ሞት ነው። ኃጢአት የሌለበት የኃጢአት ደሞዝ የሆነውን ያንን ሞት ሲሞት ሕጉ በእርሱ ላይ ፍጻሜ ሲያገኝ በፍቅር ይሄንን ሲያደርገው ጌታ ኢየሱስ ክርስቶስ ሕጉ በእርሱ ጉዳይ ፍጹም ሆኗል፣ ተፈጽሟል። ጌታ ኢየሱስ ክርስቶስ ሕጉ የሚጠይቀውን ነገር ስለ እኛ በመፈጸም ፍጹም ሆኖ ተገኝቷል። ክብር ለስሙ ይሁን። ይሄ ሕጉ እንደ ሕጉ ሊሆን የሚገባውን ነገር በክርስቶስ ማግኘቱን የሚያሳይ፣ ክርስቶስ ደግሞ ሕጉን ፍጹም ማድረጉን የሚያረጋግጥ ነው። ሌላው በሕግ የነበረ አጥር፣ በጣም ብዙ ሕግ ሲባል እኛ የምናስታውሰው አስርቱን ትእዛዛት ነው። የሙሴን መጽሐፍት ስናይ፣ በተለይ ዘሌዋውያንን ስንመለከት፣ እግዚአብሔር በሕግ ያጠራቸው ነገሮች ብዛቶች ምን እንደሆኑ ብናስተውል፣ ሕግን በተመለከተ የሚኖረን ነገር አሁን ብዙዎቻችን እንደው ዝም ብለን ስለ አስርቱ ትእዛዛት በማሰብ ከሚኖረን ነገር ይለያል። ለማንኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣት ስለ ኃጢአት መከፈል ያለበትን የሚገርም ዋጋ በመክፈል፣ ሰው ሕግን በመጠበቅ ሊፈጽም ያልቻለውን ነገር እርሱ በመፈጸም በእኛ ቦታ፣ ሕጉ በእኛ ላይ የሚጠብቀው ሞት ደግሞ ስለኛ እርሱ በመሞት፣ ጽድቁ ለእኛ ተቆጥሮ ሞታችን በእርሱ ላይ ሆኖ እኛ ከበደል ነፃ እንድንሆን እግዚአብሔር በከፈለው ዋጋ ከሕጉ በላይ ከእግዚአብሔር ምሕረት በታች ሆነናል። ምን ማለት ነው? በሌላ ቋንቋና በአጭር ቃል ሕጉን ተላልፈናል፣ ኃጢአተኞች ነን። ግን ስለ ዘላለም ሕይወት እያወራን ነው፣ እየሰበክን ነው፣ በተስፋ በደስታ። በምን አግባብ? እንደ ሕጉ የሚፈለገው ሞት ጌታ ስለሞተና እሱም በማመናችን እኛ ነፃ ስለወጣን፣ ሞት ስለማይገባን አይደለም፣ ፍርድ ስለማይገባን አይደለም፣ ኃጢአት ስለሌለብን አይደለም። ሕጉ የሚጠብቀው ነገር በመፈጸሙ፣ በመከፈሉ፣ እንደ ሕጉ የሆነው ሂሳብ በመወራረዱ ነው እኛ ነፃ የሆን። ዋጋ ሳይከፈልበት አልዳንም። እኛ ባንከፍለውም የከፈለልን አለ። እርሱ ሕጉን ፍጹም በማድረግ፣ ማለትም እንደ ሕጉ የሚጠይቀውን ዋጋ በመፈጸም እኛን አትርፎናል፣ አድኖናል። ከዛ ባሻገር ደግሞ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ መጥቷል። ሮሜ 10 ቁጥር 4 ላይ ቅዱስ ጳውሎስ ይህንን ነው የሚያስታውሰን። በስጋ ወገኖቼ የሆኑትን አይሁድ ያስታውስና እንደው እነዚህ ወገኖቼ በእውቀት አይቅኑ እንጂ ለእግዚአብሔርማ እንደሚቀኑ እኔ ምስክር ነኝ ይልና የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ከምን ጋር ነው ያነጻጸረው? እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ተላልፈው ወደቁ በማለት ነው የሚጀምረው። ስለዚህ እግዚአብሔር ሰው ሁሉ እንዲጸድቅበት ያቆመው ጽድቅ ጌታችን ኢየሱስ ክርስቶስ ነው። እሱን ወደ ጎን በማድረግ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ብዙዎቹ ተላልፈው ወድቀዋል። ኢየሱስ ክርስቶስ ግን የሚያምኑ ሁሉ እንዲድኑ እንዲጸድቁ የሕግ ፍጻሜ ሆኖ ነው የተገለጠው ነው የሚለን። ስለዚህ የሕጉ ፍጻሜ ሆኖ የተገለጠው ጌታ ኢየሱስ ክርስቶስ ሕግን በእኛ ቦታ ፍጹም በማድረግ ሕጉ የሚጠይቀውን ዋጋ በመክፈል ከፍርድ አድኖናል። ይሄ ጌታ በእኛ ጫማ ላይ ቆሞ የእኛን ሕመም ታሞ የእኛን ቁስል ቆስሎ የእኛ የሆነውን የትኛውንም ፍርድ ተቀብሎ ነው ከፍርድ ያተረፈን ወይም ያዳነን። እንግዲህ እግዚአብሔር ፍቅር ነው ስንል፣ የሕግ ፍጻሜ ነው ስንል፣ ፍቅርም የሕግ ፍጻሜ ነው ስንል ፍቅር ማለት ይሄ ነው ማለት ነው። በሌላ ቋንቋ ፍቅር የእግዚአብሔር ተለዋጭ ስሙ ነው። የጌታ የኢየሱስ ክርስቶስ ተቀያሪ ስሙ ነው። እንዲህ ባለ ሁኔታ ወዶናል። በእኛ ቦታ ቆሟል። የእኛን በደል ተሸክሞ የእኛን ኃጢአት ተሸክሞ ሞቶልናል እና ሕጉን ፍጹም አድርጓል። ኢየሱስ ክርስቶስ የሚያምኑ እንዲጸድቁ የሕግ ፍጻሜ ሆኖ ነው የተገለጠው። አንዳንዶች ግን እግዚአብሔር ለሰው የሚቆጥረውን ጽድቅ ወደ ጎን ትተው የራሳቸውን ጽድቅ ለማስቆጠር ሲዳክሩ ተላልፈው ከጸጋው እንደወደቁ ነው ሐዋርያው የሚነግረን። በዚህ እውነት ውስጥ ለምሳሌ አስርቱን ትእዛዛት ወደኋላ ዘወር ብለን ብንመለከት አራቱ ከቁጥር 1 እስከ 4 ያለው ሰው ለእግዚአብሔር ያለውን ፍቅር፣ ሰው ለእግዚአብሔር ያለውን ትኩረት፣ ሰው ለእግዚአብሔር ያለውን አክብሮት የሚያሳይባቸው ተግባራዊ ምላሽ በመስጠት የሚያረጋግጥባቸው ናቸው። ከአምስተኛው ቁጥር አንስቶ እስከ 10ኛው ቁጥር ድረስ ሰው እግዚአብሔርን በመውደድና የእግዚአብሔርን ሕግና ፈቃድ በመጠበቅ ለሰው ማድረግ ያለበትን ወይም ከሰው ጋር ባለው ግንኙነት ሊያደርገውና ላያደርገው የሚገባውን ነገር የሚያሳይ ነው። ይህንን በመመሪያ ስናደርገው እንደ ሕጉ የሚፈርድብን ያለ መስሎ ካልታየን አንታዘዘው። ግን ፍቅር ከዚህ ጀርባ ካለና ይህንን የምንተገብርበት አቅም ፍቅር ከሆነ ግን በእርግጥ የሕግ ፍጻሜ ሆኖ በእኛ ሕይወትም ውስጥ እንዲሁ ይገለጣል ማለት ነው። አስርቱን ትእዛዛት በመመሪያ ሳይሆን በፍቅር የምናደርገው ከሆነ የሕግ ፍጻሜ የሆነው ፍቅር እኛ በምናደርገው ነገር ይታያል ማለት ነው። አስርቱን ትእዛዛት ዝም ብዬ ላስታውሳችሁ። ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ እስከ 17 ተመዝግበው የምናገኛቸው ናቸው። የመጀመሪያው ከኔ በቀር ሌሎች አማልክት አይሁኑልህ የሚለው ነው። እና ሌሎች አማልክት አይሁኑልህ እንደው ዝም ብሎ በመመሪያ ደረጃ እግዚአብሔር ከሱ ውጭ ሌላ እንዳይመለክ የጣለብን ቀንበር ብቻ አይደለም። አንደኛ ፈጣሪ እሱ ብቻ ነው። ፈጥሮ ሊያስተዳድር የሚገባው እውነተኛ አምላክ እሱ ነው። ማድረግ የሚችል ያደረገም እሱ ነው። እንደሱ ማንም ስለሌለ ከሱ ውጭ ማምለክ ውሸት ነው። ከዛ ውጭ ጉዳትም አለው። ከዛ ጀርባ የሚሰሩ መናፍስት ስላሉ የሕይወት ምንጭ የሆነው ሕይወት የሆነው እግዚአብሔር ብቻውን አምላክ ሲሆን በእኛ ሕይወት ደግሞ ስንወደው ፍቅሩ ሲገባን በፍጹም ሌላ ለማምለክ፣ ለሌላ ለመስገድ፣ ለሌላ ለመገዛት የሚሆን እንደው ጭላንጭል ቀዳዳ በሕይወታችን አይኖርም። በፍቅር ሲሆን በፍጹም ልባችን ወደነው ስናደርገው። ሌላው የሁሉን ጌታ መንፈስ የሆነውን ጌታ በሰው እጅ ስራ አንለውጠው፣ አንቀይረው። አንዳንድ ሰዎች ከእግዚአብሔር የሚጠብቁትን ነገር ከሌላ እንደሚያገኙ ከተሰማቸው እግዚአብሔር አምላክ ሆኖ በሕይወታቸው ባይቀጥል ችግር የለም። ለምሳሌ ሰይጣን ያንን ያደርጋል አያደርግም፣ ይሰራል አይሰራም ሌላ ጉዳይ ሆኖ በአንድ የግል ችግር የገንዘብ እጦት ሊሆን ይችላል፣ ልጅ ያለመውለድ እጦት ሊሆን ይችላል፣ ከትዳር ጋር የተያያዘ ክፍተት ሊሆን ይችላል። ሰዎች ደጋሚም ጋር ሄደው ጸሎትም አድርገው ወደ እግዚአብሔርም መጥተው በክርስቶስ እንደ አንድ አስማተኛም ጋር ሄደው የሚፈልጉት ነገር ከሆነ መለኪያው ከዚህም ከዚህም ቢያገኙት ችግር የለባቸው። የሚፈልጉትን ያገኙ እንጂ እንደውም የሚፈልጉትን የሚያገኙበትን አቅጣጫ አበርትተው ይሄዱበታል። ምክንያቱም የሚፈለገው ያ ጉዳይ ስለሆነ። እግዚአብሔርን በመውደድና እግዚአብሔርን በመረዳት የቆመ ማንነት ያለው ከእግዚአብሔር የሚጠብቀውን ሊሰጠው የሚችል ሌላ እንኳን እንዳለ ቢነገረው ከእግዚአብሔር ጋር ያለው ግንኙነት ፍቅር ስለሚሆን በዚያ ጉዳይ አይለውጠው። ለምሳሌ እነ ሲድራቅ የምናመልከው አምላካችን ያድነናል ብለው ናቡከደነጾርን ሲሞግቱ ለአጽንኦት ጨምረው የተናገሩት ነገር አለ። የምናመልከው አምላክ ያድነናል፣ ባያድነን እንኳ አንሰግድም። ከእሳቱ እንድናለን የሚል እምነት ብቻ አይደለም ውስጣቸው ያለው። የወደዱትንና የሚወዳቸውን እንዳከበሩ ቢከስሉ ቢቃጠሉ ከእግዚአብሔር ጋር የተያያዘው ነገራቸው በሚደረገው ነገር ላይ የተመሰረተ ሳይሆን በመንፈስ እግዚአብሔርን ከመረዳት ጋር የተያያዘ ነው። አንድ አባባል አለ። ገንዘብ ስለሚከፈለው እግዚአብሔርን የሚያገለግል የበለጠ ከተከፈለው ሰይጣንን የሚያገለግላል ይላል። ልክ ነው። ጉዳዩ ጥቅም ከሆነ፣ ጉዳዩ የሚገኝ ነገር ከሆነ፣ ጉዳዩ ክብር ከሆነ፣ ጉዳዩ ገንዘብ ከሆነ፣ ከዚህም የሚጠበቀው ከዚህም የሚጠበቀው ገንዘብ ነው። ምን ችግር አለ? ይሄም ይሄም መስጠት ከቻለ አወዳድሮ የተሻለ የሚሰጠውን መከተል ነው። መሀል ላይ ግን ፍቅር ካለ፣ እግዚአብሔር ገብቶን ከሆነ፣ አውቀነው ከሆነ፣ መንፈሱ ከመንፈሳችን ጋር አንድ ላይ ምስክር ሆነውልን ውስጣችን በእርግጥ በእግዚአብሔር ተደላድሎ ከሆነ፣ ያለ እግዚአብሔር በአቋራጭ እግዚአብሔር በማይፈቅደው መንገድ ከምናገኘው ክብር ይልቅ ሞቱን እንመርጣለን። መሀል ላይ የሚኖረው ፍቅር ይሆናል። እኛና እግዚአብሔር መሀል ያለ ፍቅር፣ እውነቱን በመረዳት የሚወደንን በመውደድ ላይ የተመሰረተ ፍቅር። ለምሳሌ ሙሴን አስታውሱት። ሙሴ በግብፅ እያለ ለጊዜው በኃጢአት ከሚገኝ ጥቅም ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራ መቀበልን መረጠ ይላል። ዕብራውያን 11 ቁጥር 24 ላይ የፈርዖን የልጅ ልጅ እንዳይባል እምቢ ያለው ግብፅንም የተወው በእምነት ነበር ይለዋል። አሁን እምነት እዚህ ውስጥ ከእግዚአብሔር ጋር የሚያስተሳስር ፍቅር ሆኖ ዋጋ የሚያስከፍልም ቢሆን የሚመረጥ ሆኖ ለጊዜው ከሚገኝ ጥቅምም ክብርም ይልቅ ከእግዚአብሔር ሕዝብ ጋር ስለ ክርስቶስ መከራን ለመቀበል መርጦ ከቤተ መንግስት ወጣ፣ ወደ ምድያም ምድረ በዳ ሄደ። በሙሴ ሕይወት ውስጥ የፈርዖን ልጅ ወይም የልጅ ልጅ ተብሎ አልጋ ወራሽ ተብሎ ቤተ መንግስት የመኖር ክብር፣ ለጊዜው በኃጢአት የሚገኝ ደስታ፣ በስልጣን ውስጥ ያለ ከፍታ ነበረ ፊት ለፊቱ። ነገር ግን ይሄንን በእውነት ወደኋላ ገፋ። ፍቅር እግዚአብሔርን የመውደድ የመረዳት እውነትን አሜን የማለት ለእውነት የመሸነፍ ጉልበት ሆኖ በሕይወቱ ተገለጠ። ለጊዜው በኃጢአት ከሚገኝ ደስታ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። አሁን ለተቀረጸ ምስል አለመስገድ፣ ከእግዚአብሔር ውጭ ሌላ አለማምለክ፣ የተሻለ ነገር እንኳ የሚገኝበት መንገድ ቢሆን በስጋ ክብርም ጥቅምም ቢሆን ደስታም ቢሆን ለጊዜው የሚሆን እንደ ጥላ የሆነም ነገር ቢሆን ለውድድር ቀርቦ እግዚአብሔር ዋጋ የሚከፈልለት ሕይወት የሚከፈልለት እውነት ሆኖ ተገኝቷል በእነዚህ የእግዚአብሔር ሰዎች ሕይወት። ስለዚህ ከእግዚአብሔር በቀር ሌላ አምላክም አታምልክ ከመመሪያነቱ ከትእዛዝነቱ በላይ በመሃል ሊኖር የሚገባውን ፍቅር ያሳያል። የተቀረጸ ምስል በእግዚአብሔር ላይ ሌላ የመወሸም ያህል፣ ሌላ የመደረብ ያህል፣ የመገልሞት ያህል ነው። ይህም የሚያረጋግጠው ይሄንኑ እውነት ነው። በሶስተኛ ደረጃ የእግዚአብሔር አምላክህን ስም በከንቱ አትጥራ ይላል። ማለት ይሄ ዝም ብሎ ለፌዝ፣ ለቀልድ፣ ለቧልት፣ ለጨዋታ፣ አንዳንድ ጊዜም ለውሸት፣ ለማጭበርበር፣ ለማታለል፣ በሰዎች ፊት ምድራዊ ጥቅም ለማግኘት ከንቱ ለሆነ ጉዳይ በከንቱ ስሙን መጥራት። እግዚአብሔርን ከወደድከው፣ አንዳንድ ጊዜ እኮ የምንወዳቸውን ሰዎች በክፉ እንዲያነሱብን አንፈልግም፣ እንዲያሙብንም አንፈልግም፣ ላንፈቅድ እንችላለን። በሰው ዙሪያ ጥላቻ ሲኖረን ስለዚያ ሰው የሚነገር የትኛውም አሉታዊ ነገር ውስጣችን ቦታ ያገኘዋል። ሰው ሁሉ ስለዚያ ክፉ ነገር ቢናገርና እኛም አንድ ላይ ብናቦካ ብንቧች ደስ ይለናል፣ ጥቂት ቅሬታ ካለን። የምንወደውን ሰው ግን ክፉ ነገር ለመስማት እንሸሻለን። ውስጣችን እንዳይበላሽብን ጥረት እናደርጋለን። እንደው ለማይረባ ነገር ስሙ ሲነሳ ሲታማ ሊጎፈንነን፣ ሊከብደን፣ ሊያንገሸግሸን፣ ሊያስቆጣን፣ መንፈሳችንን ሊያበሳጨው ይችላል። ተው ልንል እንችላለን። ልክ አይደላችሁም ልንል እንችላለን። ከእግዚአብሔር ጋር በጤናማ ሁኔታ ተሳስረን እግዚአብሔር ገብቶን ከሆነ ስሙ መቀለጃ እንዲሆን እኛም አንፈቅድም። እኛም ስናላግጥ በስሙ ስንቀልድ ለእኛና ለትውልድ መርገም ስንተው አንኖርም። ይህም ከፍቅር ጋር ነው የሚያያዘው። ከዛ ባሻገር የሰንበትን ቀን ትቀድሰው ዘንድ አስብ ይላል። በመሰረቱ ሰንበትን ማክበር ወይም ሰንበትን መቀደስ በመጀመሪያ ደረጃ እግዚአብሔር ከስራዎቹ ሁሉ ያረፈበት መሆኑን ከዘፍጥረት መጽሐፍ እንረዳለን። እግዚአብሔር በ6 ቀን ሁሉን ፈጸመ። ከዛ በሰባተኛው ቀን አረፈ እና ሰንበት ማክበር ይሄንን እረፍት ማሰብ ነው። እግዚአብሔር እንዴት እንደፈጠረና በዛ ቀን እንዴት እንዳረፈ በማሰብ ስራዎቹን ከዛ ጋር የተያያዙ ነገሮቹን በማሰብ እርፍ ብለን እንድንውል እየሰጠን ነው። በመሰረቱ ሰንበትን ማክበር እግዚአብሔርን ከማክበር በላይ፣ እግዚአብሔርን ከፍ ከማድረግ በላይ ለሰው እረፍትና ለሰው የአምልኮ እድል የሚሰጥ፣ በቃ ተረጋግቶ ዝም ብሎ ሲብከነከን ከሳምንት እስከ ሳምንት፣ ከዓመት እስከ ዓመት፣ ከወር እስከ ወር ሲንከለከል ዘመኑ እንዳያልቅ ሰው ረጋ ብሎ የሚቀመጥበት፣ ከእግዚአብሔር ተምሮ የሚጠቀምበትም ነው። እንደውም አራተኛውንም ነጥብ ከሰው ጥቅምና ከሰው ክብር ጋራ ልናያይዘው እንችላለን። የሆነ ሆኖ ግን እግዚአብሔር በሰባተኛው ቀን አርፏል። ሰው በሰባተኛው ቀን እንዲያርፍ ታዟል። በብሉይ ኪዳን ማለት ነው። ሰንበትን ማክበር አንዱ ትእዛዝ ነው። ከ10ቱ ትእዛዛት መሃል ነው። መሬትም ቢሆን 6 ዓመት ከታረሰ በኋላ በሰባተኛው ዓመት እንዲያድር እግዚአብሔር ሕግ ሰጥቷል። ከዛ ባሻገር ሎሌዎች፣ አገልጋዮች፣ በየሰው ቤት የሚያገለግሉ ሰዎች እንኳ 6 ዓመት ቢያገለግሉ በሰባተኛው ዓመት አርነት እንዲወጡም የብሉይ ኪዳን ሕግ ያዛል። ስለዚህ ከሰው ነፃነትና ከሰው ረፍት ጋር ነው የሚገናኘው። የሆነ ሆኖ ግን እግዚአብሔር በሰባተኛው ቀን ማረፉን ከማሰብ የሚጀምር፣ እግዚአብሔር ላዘዘው ትእዛዝ መሰጠታችንን፣ እግዚአብሔርን ማክበራችንን የሚያሳይ እውነት ነው። ሰንበቴን ሽረዋል፣ ሰንበታቴን አላከበሩም እያለ ከአይሁድ ካህናት ጋር እግዚአብሔር ሲሟገት በዘመናት ሁሉ እናየው እንደነበረ ቅዱሳት መጻሕፍት ያሳያሉ። ከዛ ባሻገር ለምሳሌ እናትና አባትን አክብር የሚለው አምስተኛው ሕግ ከፍቅር ጋር ነው የሚገናኘው። ምንም እንኳ የመወለድ በረከት፣ የመወለድ ልዩ መብት ወላጆች እንዲከበሩ የሚያደርጋቸው ቢሆንም ግን አሁንም ወላጆችን ማክበር እግዚአብሔርን በመፍራትና ለወላጆች ጤናማ ፍቅር እንዲኖረን በማድረግ ነው። ሰውን ከወደድነው እንዴት እንገለዋለን? ክብራችን ከጥቅማችን ጋራ የተወሳሰበ ክብር፣ ጥቅም፣ የተለየ ትኩረት፣ ግለኝነት ሚዛን ሲደፋ ነው መቼም ነፍሰ ገዳይነት የሚገለጠው። አቤል በቃየል ነው የተገደለው፣ በእናቱ ልጅ፣ በአባቱ ልጅ፣ በወንድሙ፣ በገዛ ወንድሙ። ለምን ይታወቃል። በቅናት ተነስቶ ነው የገደለው። ቅናት በልባችን ካለ ክፋት በልባችን ያድጋል። ጥላቻ በልባችን እንደ ሸረሪት ድር ያደራብናል። ነፍሰ ገዳዮች እንሆናለን። ፍቅር ካለ እንኳን መግደል የምንወደው ተጨራምቶም ተከፍቶም ማየት ሊከብደን ይችላል። እና አታመንዝር፣ በመሰረቱ አታመንዝር ያው ከትዳር ጋር ቀጥታ ይያያዛል። ያለ ጋብቻ የሚደረግ ሩካቤ ስጋ ያው ዝሙት መሆኑ ይታወቃል። ሰው እንዲዘሙት እንደ እንስሳ እንዲሆን አልተፈቀደም። በጋብቻ ላይ መደረብ ወይም መደረት ወይም ወዲያና ወዲህ መወስለት እሱ ነው አመንዝራነት የሚባለው። መንፈሳዊ አመንዝራነትም አለ፣ ያው ከእግዚአብሔር ውጭ ሌሎች አማልክትን ማምለክ። በዋናነት ግን አታመንዝር ከሩካቤ ስጋ ጋር ይገናኛል። ሰዎች ከትዳር አጋራቸው ውጭ በየትኛውም አቅጣጫ እንዲሄዱ አለመፈቀዱን የሚያሳይ ነው። ስርቆትስ ቢሆን የሌላውን የመመኘት ጽኑ ፍላጎት ውጤት ነው። የስግብግብነት ወይም ደግሞ ያለመጥገብ ወይም ደግሞ ለሌላው ያለመራራትም መገለጫ ነው። ሰውን ከወደድነው አንሰርቀውም። የትዳር አጋር የሚሆኑ ሰዎች ከተወደዱ በእነሱ ላይ አይወሰለትም። ሰው የሚወደድ ከሆነ አይገደልም። ጥላቻ ነው ሞትን የሚወልደው። ስለዚህ እነዚህ ትእዛዛት ከፍቅር ጋር የተሳሰሩ ናቸው። በሐሰት አትመስክር። ሰው ለሰው ጤናማ ነገር ካለው በሐሰት ሰው በእኛ ላይ ቢመሰክርብን፣ ስማችንን ቢያጠለሽ፣ ዝም ብሎ ተነስቶ ቢለጥፍብን፣ ሊያመን ሊከፋን እንደሚችል፣ ውስጣችን ሊያዝን እንደሚችል እያወቅን በዚህ መጠን እንዴት ማሰብ ይሳነናል? እኛ ሰዎች አይደለንም ወይ? የጋራ የሆኑ ብዙ ነገሮች የሉንም ወይ? እንዴት እኛን የሚያመን እንደሚያመው ሌላውን፣ እኛን የሚያስለቅሰን ሌላውን ሊያስለቅሰው እንደሚችል፣ እኛን የሚረብሸን ሊረብሸው እንደሚችል፣ እኛን የሚያወርደን ወደ ታች ስብር የሚያደርገን ሊሰብር እንደሚችል እንዴት አይታሰብም? ሰው ከሆን ጌታ እያለ ያለው ይሄንን ነው። የሕግ ፍጻሜ ነው ይሄ። ሕግም ነቢያትም ይሄንን ነው የሚያሳዩት። የሕግም የነቢያት መልእክት ከዚህ ውጭ አይደለም። እንዲደረግባችሁ የማትፈልጉትን አታድርጉ።
እንዲደረግላችሁ በምትፈልጉት መጠን ደግሞ አድርጉ ለሌላው። ሰው ለእናንተ በጎን ቢያደርግ፣ ስለ በጎ ቢናገር፣ ስለ እናንተ መልካም ቢሰራ ደስ እንደሚላችሁ እስኪ ይሄ ይጋባባችሁ። ለእናንተ የምትፈልጉት ለሌላው ይሁን ነው እያለ ያለ። ይሄ የጌታ ትምህርት ነው። ስለዚህ በሐሰት አንመሰክርም፣ በሌላው ሕይወት ክፋት ሆነን አንገለጥም፣ የሌላውን ሕይወት አንዘበራርቅም። ፍቅር በውስጣችን ካለ፣ የእግዚአብሔር ትእዛዝ፣ እግዚአብሔራዊ መመሪያ ዓላማው ምን እንደሆነ ከገባን እንደፈለግን አንሆንም። ከዛም ባሻገር አትመኝ፣ የሌላውን መመኘት። አንዳንዱ ሰው እንደሱ ነው። በቃ ሌላው ያደረገው ሁሉ የራሱ ቢሆን ደስ ይለዋል። በሌላ ቋንቋ የሌላው ደስታ አይፈጥርለትም ማለት ነው። በተለይ ያው ብዙ ሰው በምቀኝነት ልክፍት ተይዟል። ምቀኝነት እባላለሁ ብሎ ጮሆ አልወጣም እንጂ ብዙ ሰው ሕይወት ውስጥ በቃ የተጋገረ ምቀኝነት አለ እና የሌላው ከፍታ የሚያስከፋው፣ የሌላውን የትኛውንም ነገር የሚመኝ፣ ንብረቱንም ሚስቱንም፣ በቃ ሌላው ሲይዘው ሁሉ ነገር ያምረናል። በሌላው እጅ ያለው ነገር ሁሉ ይናፍቀናል። ሰው የራሱን እና እግዚአብሔር የሰጠውን እንኳ አክብሮ ከእግዚአብሔር ከመቀበል ይልቅ ሌላው የያዘውን ለመንጠቅ በሌላው ሕይወት፣ በሌላው ትዳር፣ በሌላው ኑሮ፣ በሌላው ንብረት፣ በሌላው ስኬት፣ በሌላው ከፍታ በቃ እግሩን ሰዶ እንቅፋት መሆን ሲቀናው እናያለን። እና እስኪ ይህንን በጥቅሉ እንየው። እንደው ከእግዚአብሔር ጋር የተያያዘው ለጊዜው እናስቀምጥና አሁን ክብር ብናጣ፣ የመጀመሪያውን ከቁጥር 5 ጋር አያይዤ ነው የምናገረው። እናትና አባትህን አክብር ነው የሚለው እና ማንከበረው እኛ ብንሆን፣ ክብር ብናጣ፣ እስኪ በወለድ ነው ብላችሁ አስቡ። ክብር ብናጣ፣ ቦታ ባይኖረን፣ ብንቀል፣ የኛ የምንላቸው ሰዎች ለእኛ የሚሆን ቦታ ቢያጡ፣ እኛ እንዳላከበርን፣ እኛ እንዳልወደድን፣ የእኛ የምንላቸው በተራቸው እንደዛ ፍቅራችንን ገፍተውና ረግጠው ቢሰብሩንስ? እና እኛ ለመግደል እንደምናደባ፣ ቆይ ደፍቼ እጁን አፍንጫውን እግሩን ቆራርጬ እንደምንል፣ የእኛ እግር የእኛ አፍንጫ ቢረገጥ፣ እኛ ብንረገጥ፣ በቃ አንድ ከኛ በላይ ጉልበት ያለው ወጠምሻ የሆነ ኃይል ያለው መሳሪያ ያለው አፍንጫችንን መሬት ላይ ደፍቶ መሳሪያ እዚህ ላይ ደግኖ ቢጫወትብንስ እኛ ብንሆን ብለን እናስባለን እዛ ውስጥ? ይሄ ተመቶ የሚደማው፣ ተረግጦ የሚወድቀው፣ እንደ ውሻ ሜዳ ላይ የሚደፋው፣ እንደሱ ሰው በሆነ የሚረገጠው እዛ ቦታ እኔ ብሆን፣ እኔስ ብሆን ማለት ረጋጮች ይህን ማሰብ አለባቸው። ጉልበት ያላቸው ይህን ማሰብ አለባቸው። ኃይል ያላቸው ይህን ማሰብ አለባቸው። ሟቹ እኔስ ብሆን፣ ተገዳዩ እኔስ ብሆን፣ እኛ ሰው እንዲገለን አንፈልግም። በፍጹም ማንም ሰው ቢሆን ይህን አይፈልግም። እንኳን መግደል ግልምጫም አንፈልግም። እኛ ማንፈልገውን ነገር በሌላው ላይ፣ ሌላው ላይ ሲሆን ፊልም ነው፣ ሌላው ላይ ሲሆን ጨዋታ ነው። ልክ ይሄ ሕፃናት በአሻንጉሊት ሽጉጦች እንደሚቀልዱና እንደሚጫወቱ እንደሱ ነው። እኛ ላይ ሲሆን ግን ህመም ነው። ስለዚህ ሰው ፍቅር ካለው እና በትክክል ባለአእምሮ ከሆነ፣ እግዚአብሔር ረድቶት ሰው ከሆነ፣ ሰው ብቻም ሳይሆን ሰብአዊም ከሆነ፣ ከሰብአዊነት ደግሞ አልፈን ክርስቲያን ሆነን የክርስቶስ ሆነን ያ ያልገደለ፣ ራሱን ስለ ገዳዮቹ በምሕረት የሰጠ፣ የሚያደርጉትን አያውቁም ይቅር በላቸው ብሎ የጸለየ፣ የሚነድ ጧፍን አያጠፋም፣ የተቀጠቀጠ ሸንበቆ አይሰብርም የተባለለት ኢየሱስ ክርስቶስን ፍቅር የሆነው ያውም እየቻለ እኮ ነው። እኛ እኮ አቅም አጥተን ጭምር ነው ተፍጨርጭረን ሌላውን አፈር ለማብላት የምንታገለው። ጌታ ኢየሱስ ክርስቶስ ጴጥሮስ ሰይፍ ሲመዝ፣ ሰይፍ የሚመዙ በሰይፍ ይጠፋሉ፣ እኔ ብወድ አባቴን ብጠይቅ ከእናንተ ከ12ቶቻችሁ የሚበዙ መላእክትን እንደሚያዝልኝ አታውቅም ነው ያለው። ሰይፍ የሚመዙ በሰይፍ ይጠፋሉ፣ ወደ ሰገባው አግባው ነው ያለው። ስለዚህ አሁን ግድያም በእኛ ላይ ቢፈጸም፣ በቃ አቅም ያለው፣ እድል ያለው፣ ኃይል ያለው በአንዳች ነገር ሊገለን የሚችል ሰው ዝም ብሎ ቢጥለን ሜዳ ላይ፣ እስኪ አስቡ፣ በሌላው ላይ የሆነው በእኛ ላይ ቢሆን፣ አመንዝራነትስ ቢሆን፣ የእኛ በምንለው ላይ ሌላው ቢገባ፣ እኛ በሌላው ላይ እንደምናደርገው ሌሎች በእኛ ላይ ቢያደርጉ ህመሙ፣ ስሜቱ፣ ጉዳቱ ምንድን ነው ሊሆን የሚችለው? የሌላውን ንብረት ለመስረቅ የሚያስብ ሕሊና፣ የእሱ ንብረት የእሱ የሆነ ነገር ተነጥቆበት ባዶ ቢቀር ሰው ምንድን ነው የሚሰማው? ስለዚህ ወገኖቼ ሕግም ነቢያትም እነዚህ ናቸው። እግዚአብሔር በእኛ መካከል ባለ ጤናማ ሕይወት በመካከላችን በክብር እርሱም እንደ አምላክ እንዲኖር ይሻል። ከሁሉ በላይ ደግሞ በፍቅር ከእግዚአብሔርም ጋር የእግዚአብሔር ከሆነውም ሕዝብ ጋር አብረን እንድንተሳሰር የእግዚአብሔር ፈቃድ ነው። እግዚአብሔር ፍቅር ስለሆነ ፍቅር የሕግ ፍጻሜ ነው። ፍቅር በባልንጀራው ላይ ክፉ አያደርግም። ፍቅር አይቀናም። ፍቅር አይመካም። ፍቅር ያምናል። ፍቅር ለዘወትር አይወድቅም። ፍቅር ቋሚ ነው። ስለዚህ ምንድን ነው እያለን ያለው? እናንተ እንዲደረግላችሁ እስኪ የምትፈልጉትን አድርጉ። ሰው ቢያደርግላችሁ ምንድን ነው ደስ የሚላችሁ? ወዳጅ የሆነ ነገር ሲሰጣችሁ፣ ስጦታም ቢሆን የሆነ ነገር ሲያደርግ፣ አክብሮቱን፣ ፍቅሩን፣ ብዙ ነገር ሲያደርግላችሁ ደስ ይላችኋል አይደል? እስኪ እናንተን ደስ የሚያሰኘውን ሌላውም ደስ እንዲሰኝበት አድርጉ። እናንተን የሚያስከፋ ሌላውን ሊያስከፋ እንደሚችልም አስቡ። እስኪ ይሄንን አስቡ። እስኪ ይሄንን አድርጉ። ለእናንተ እንዲደረግባችሁ የማትሹትን በሌላው ላይ አታድርጉ። ለእናንተ ሊደረግላችሁ የምትሹትን እናንተ ለሌላው አድርጉ ነው እያለን ያለው። እንግዲህ በአጠቃላይ ሕግ የተባለው ብሉይ ኪዳን ላይ ከዘፍጥረት እስከ ዘዳግም የነቢያት አበይት ነቢያትም እንበላቸው ደቂቀ ነቢያት፣ የቀደሙትም ነቢያት እንበላቸው የኋላኞቹ ነቢያት፣ በአጠቃላይ በትንቢት መጻሕፍትም የተገለጠው ነገር ሁሉ ይህንን የሚቃወም አይደለም። ስለዚህ በዚህ ኑሩ በማለት ጌታ ኢየሱስ ክርስቶስ እስኪ በራሳችሁ እንዲደረግ የማትሹትን በሌላው አታድርጉ፣ እንዲደረግባችሁ የማትሹትን አታድርጉ፣ እንዲደረግላችሁ የምትሹትን አድርጉ ሲል እናያለን። ለማንኛውም ሌላው ጫማ ላይ ቁሙ ማለት ነው። የሳይኮሎጂ ምሁራን empathic understanding የሚሉት ማለት ነው። ሌላው የቆመበት ጫማ ላይ መቆም፣ ልክ እነሱ ባሉበት ሁኔታ። በመሰረቱ ይሄ የሳይኮሎጂ መርህ ከመጽሐፍ ቅዱስ የተቀዳ ነው። ምክንያቱም ያው ቅዱሱ የእግዚአብሔር ቃል ላይ በግልጽ እንዲህ ባለ ሁኔታ ስለተመዘገበ እና ይሄ sympathetically እንደሚባለው ሰው እዚህ ጋር ቆሞ እዛ ጋር ያለውን ሰው ስሜትና ችግር በሐዘኔታ መመልከት የሚባል፣ ለሌላው መራራት የሚባል ነገር አለ። Empathic ማለት ግን ሌላው ጫማ ላይ መቆም ነው። ሌላው የቆመበት እዛ ሁኔታ ውስጥ ሆኖ ስሜቱን ለመረዳት መሞከር። ቅድም እንዳልኩት ዕብራውያን 13 ላይ በእስር እንዳለ ሆናችሁ እስሮችን አስቡ ማለት እንደው ዝም ብዬ ፊቴን አስመትቼ ልምጣ ብሎ የሆነ ነገር ማድረግ፣ ምን ትለኝ ይሆን ብሎ ታግሎ የሆነ ነገር ማድረግ፣ ምን እንደው ይሰማቸው ይሆን ብለው እንደው ትዝብት ላለማትረፍ፣ እንደው ሰዎች እንዳይታዘቡን ባለመጠየቃችን፣ የሚገባውን ባለማድረጋችን ከትዝብት ለመትረፍ እንደው ዝም ብሎ ይሄ ገባ ወጣ አይነት እቃቃ እሱ ዝም ብሎ ነው፣ እሱ ድራማ ነው። ባይደረግ ነው የሚሻለው በመሰረቱ እውነት ስለሆነ እግዚአብሔር ደግሞ የውስጡን ስለሚያይ እንደሱ ሳይሆን እዛው ሁኔታ ውስጥ ራሳችሁን ከታችሁ እናንተስ ብትሆኑ፣ በዛው አይነት ሁኔታ እናንተስ ብትሆኑ። ስለዚህ እንዲሆንባችሁ የማትሹትን አታድርጉ፣ እንዲደረግላችሁ የምትሹትን አድርጉ ነው ያለን የጌታ ትምህርት ነው። ጸጋና ሰላም ይብዛላችሁ። አባታችን ልዑል እግዚአብሔር ሆይ እናከብርሃለን፣ ስለረዳህንና እንድንሰማ ቃልህንም እንዲህ ባለ ሁኔታ እንድንካፈል እድል ስለሰጠህን ክብር ላንተ ይሁን። ጌታ ሆይ እንደ ቃልህ መሆንን፣ እንደ ሐሳብህ፣ እንደ ምክርህ መቆምን ስጠን። በሕይወታችን የማትከብርበትና ደስ የማትሰኝበት ከሕይወታችን ፈጽሞ ይራቅ። ክፉን አርቅልን ጌታ ሆይ በልጅህ በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘላለሙ አሜን። ክብርና ምስጋና ለአምላካችን ይሁን። በዜማ አምላካችንን አባታችንን ልዑል እግዚአብሔር እናከብራለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ። ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ። በአድማሱ ስፋት የማይሸፈን፣ በጋራው ርዝመት የማይገደብ፣ አለኝ ትዝታ አለኝ ውለታ የተቀበልኩት በጎልጎታ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ። ጅራፍ ተቆጥሯል በሰውነት፣ በብርቱ ገመድ ታስሯል እግሬ። እንዲያ የሆን ቻልክልኝ ጌታ፣ በደም ነጥቷል የነፍሴ ማታ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ።
ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ። በማቃሰት አዜምኩኝ እኔ፣ በፍቅር ቅኔ ሞልቶ ልሳኔ፣ ያልረሳኸኝን እንዴት ረሳለሁ? ውዴን በእንባ አስታውሳለሁ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ። እድሜ ሲጎድል ሲያረጅ ዘመኑ፣ ባንተ ላለ ግን አዲስ ነው ቀኑ። እንደ ተሰቀልክ ሆነ ከፊቴ፣ ተስለህብኝ ጠፍቷል ዕረፍቴ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ይህን ውለታ ይህን ስጦታ እስኪ ላስበው በእንባ ጠብታ። ደግሞ ሲቀር ሲሆን ማለዳ ትውስ ይለኛል የፍቅርህ ዕዳ። ልቤ ተጭኖት ያንተ ውለታ እጾም እላለሁ ጠዋት ማታ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። ደግሞ በጸሎት በፊቱ እንሆናለን። እግዚአብሔር ወደ ልባችን ባመጣው ቃል አማካኝነት እንጸልያለን። ትናንትናና ከዛ በፊት የተማርነውን በማስታወስ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩም ይከፈትላችኋል ካለ በኋላ ጌታ ኢየሱስ ክርስቶስ ለሚለምን ይሰጠዋል፣ ለሚያንኳኳም ይከፈታል፣ ለሚሻም ያገኛል። እንግዲህ እናንተ ክፉዎች ስትሆኑ በጎውን ማድረግ ካወቃችሁ የሰማዩ አባታችሁማ መልካምን እንዴት አይብልጦ አይሰጣችሁ ነው የሚለው። እንግዲህ እግዚአብሔር እጅግ ብልጫ ያለውን እንዲሰጠን መጸለይ እንዳለብን ተምረናልና አሁን ከተማርነው ትምህርት በመነሳት በፍቅርና ደግሞ የሌላውን ሕይወት በዛ ሁኔታ ውስጥ እንዳለን ሆነን በማሰብ ስለመኖር እግዚአብሔር ይህን ምሕረትና ጸጋ እንዲያበዛልን እንጸልያለን። ወገኖቼ፣ መጀመሪያ ጽድቅና መንግስቱን እሹ፣ ሌላው ይጨመርላችኋል ማለት እግዚአብሔርን ደስ በሚያሰኘው ጽድቅ በሆነው ጉዳይ አስተውለን እንድንጸልይ፣ ሌላው ግን በእውነት የምንጮህበት የምንጸልይበት ሳይሆን፣ መጸለይ ክፋት የለውም፣ እንድንጸልይም ያስተምራል መጽሐፍ ቅዱስ። የዕለት እንጀራችንን ለዛሬ ስጠን ማለት ምንም ያው ችግር አይደለም። ስለ እንጀራ፣ ስለ ኑሮ፣ በሕይወት ስላለ ክፍተት መጸለይ ግን እናንተ ጽድቅና መንግስቱን እሹ ሌላው ይጨመራል ነው የሚለው። እኛ መንፈሳዊውን እስቲ አሸናፊነት፣ መንፈሳዊውን በረከት፣ መንፈሳዊውን ድል፣ ከመንፈስ ቅዱስ የተነሳ የሚሆነውን ጤናማ ሕይወት እንጸልይ፣ እንመኝ። ሌላው ይጨመራል፣ ሌላው ተጨማሪ ነው ነው ያለን ጌታ ኢየሱስ ክርስቶስ። ደግሞ አባታችሁ ይሄ ሁሉ እንደሚያስፈልጋችሁ ራሱ ያውቃል ነው የሚለው። ከዛም ባሻገር ደግሞ ይሄ ብዙ ሰው የሚፈልገውን ማንም የማያምንም ሰው ጭምር ይፈልገዋል። ሰው ብቻም አይደለም፣ እንስሳም አራዊትም አእዋፋትም ጭምር የሚበላ የሚጠጣ ነገር ይሻሉ። እና የጋራ በሆኑ በእነዚህ ጉዳዮች ዙሪያ ሰው ለምን ሳይባልም ያው ተፈጥሮ አስገድዶት ሲርበው እንጀራ ይፈልጋል፣ ሲጠማው ውሃ ይፈልጋል፣ ሲታረዝ ልብስ ይፈልጋል፣ ደግሞ መጠለያም እንዲሁ። ስለዚህ ሰው በተፈጥሮ ጠባይ የሚሻው ነገር እናንተ ውስጥ ትልቅ ርዕስ ሆኖ ኡኡ የምትሉበት ነገር መሆን የለበትም ብሎናል ጌታ መንፈስ ቅዱስ በቃሉ በኩል። ስለዚህ ልክ በዚሁ አይነት ሁኔታ እነዚህ ይጨመሩልናል። እግዚአብሔር እንኳን ለእኛ የእኛ መጋቢ ለሁሉ የሚሆን መግቦት አለው። አባታችሁ ይሄንን ይመግባቸዋል ነው የሚለው። አዕዋፋቱን የሚመግበው የእናንተ አባት ነው ተብሏል። ስለዚህ አሁን የምንለምነው፣ ትኩረት ሰጥተን የምንለምነው መንግስቱን ማዕከል ያደረገ፣ ጽድቁን ማዕከል ያደረገ ህይወት ነው። አሁን ከተማርነው ትምህርት የተነሳ እስኪ ራሳችሁ እንዲደረግባችሁ የማትሹትን በሌላው ላይ አታድርጉ፣ ደግሞ እንዲደረግላችሁ የምትሹትን አድርጉ። በሌላው ጫማ ላይ ቁሙ። በቃ ሌላው ባለበት ሁኔታ በዛው ኢየሱስ ክርስቶስ የእኛን ሕመም ተሸክሞ እኛ መስቀል ላይ ነው የወጣው። የእኛ ነው መስቀል በመሰረቱ። ጌታ ኢየሱስ ክርስቶስ የተሰቀለው መስቀል፣ የሞተው ሞት የእኛ ሞት ነው። የእኛን ሞት ነው። እሱ ኃጢአት የለበትም እና እኛ ቦታ ላይ ሆኖ ይህን ዋጋ እንደከፈለ እናንተ ደግሞ ነው ያለው። ስለዚህ ከሰው ጋር ባለን ግንኙነት እንደው ዝም ብለን ከትዝብት ለመትረፍ፣ የታመመ እንደመጠየቅ፣ እንደው ይታዘበኛል ብሎ ለቅሶ ቤት እንደመሄድ፣ እንደው ምን ይለኛል ብሎ ባለ ሰቀቀን ሳይሆን በትክክለኛ ሐዘንን የመጋራት ስሜት፣ ሰብአዊነት፣ ትክክለኛና ጤናማ በሆነ ማንነት እዛው ሁኔታ ውስጥ መገኘት እንጂ እንደው ዝም ብሎ ይሄ ፊት አስመትቼ ልምጣ፣ ፊት ላስመታ ምናምን እንደምንለው እንደው ፊታችንን ባናስጠፈጥፍ ጥሩ ነው፣ ልክ ስላልሆነ። ስለዚህ እንጸልያለን። እግዚአብሔር አባታችን ሆይ፣ በብዙ ማስተዋል፣ በብዙ ጥበብ ጌታ ሆይ በፊትህ እንድንኖር እርዳን። የውሸት አንሁን ጌታ ሆይ፣ ፍቅራችንም በግብዝነት አይሁንብን፣ ልግስናችንም ለስምና ለዝናም አይሁንብን። ጌታ ሆይ፣ ለታይታ ከሰው ለምናገኘው ውጫዊ ነገር ሳይሆን አንተ ከእኛ ምንም ሳታገኝ ራስህን እንደሰጠህ፣ ፍቅር ስለሆንክ ራስህን እንደሰጠህ፣ ለሰቀሉ ለገደሉ እንኳ ምሕረትና ይቅርታ እየጸለይክ ራስህን እንደሰጠህ፣ እኛም ጌታ ሆይ ምሕረትህን አብዛልን። አባት ሆይ፣ በቃልና በአንደበት አንዋደድ፣ በፊደልም አይሁንብን። ከሌላውም ጋር ያለን ግንኙነት ከትዝብት ለማምለጥና እግዚአብሔር ሆይ በእውነት ለስማችን አይሁንብን። የሰማይ አምላክ በእውነተኛ መሰጠት፣ በእውነተኛ ፍቅር፣ ለሰዎች ባለ ጤናማ ፍቅር ጌታ ሆይ ለሁሉ በሚሆን አንተ ሁሉን ትወዳለህ። ያለ ሃይማኖት ልዩነት፣ ያለ ዘር፣ ያለ ቋንቋ ልዩነት ለሁሉ የሚሆን መግቦት አለህ አንተ ጌታ ሆይ፣ ለኃጥእም ለጻድቅም ታደርጋለህ። ሰው ሁሉ በአንተ ምሕረት በአንተ ቸርነት ይኖራል። አንተ የዘላለም አምላክ ሁሉን የምትሸከም፣ ለሚያመልኩ ለሚጸልዩ፣ ወደፊትህም እጆቻቸውን ለሚዘረጉ፣ የለህምም ለሚሉ ለሚክዱህ፣ እውነታውን እግዚአብሔር ሆይ ወደ ጎንም ላደረጉ ለሁሉ በሚሆን ምሕረት ጌታ ሆይ ለሁሉ በሚሆን ፍቅር አስገራሚ በጎነት ያለ የእኛ አባት እንለምንሃለን። አባት ሆይ ይሄ ተጋብቶብን እንድንኖር እርዳን። እናክብርህ፣ እንፍራህ፣ እንውደድህ፣ እንታዘዝህ፣ እንደ ሐሳብህ፣ እንደ ምክርህ፣ እንደ ቃልህ በፊትህ እንሆን። አቤቱ ደስ እናሰኝህ። አቤቱ በፊትህ ተሰጥተን እንኖር። አቤቱ እናክብርህ። ጌታ ሆይ ለሌሎች ባለን ነገር ደስ ይበልህ። ያንተ ፍቅር በእኛ ሕይወት ውስጥ ይታይ ሳንለይ ጌታ ሆይ፣ ይልቁንም ደግሞ ለሃይማኖት ቤተሰቦች በጌታ ለሆኑት ጌታ ሆይ በአስገራሚ ምሕረትና ፍቅር ሕይወታችን የተሰጠ እንዲሆን፣ ለማንም ደግሞ ያለማድላት እግዚአብሔር ሆይ በቅንነት ሁሉን የምንወድበት ማስተዋል እንዲኖረን፣ እንዲሆንብን የማንሻውን የማንፈልገውን ባለማድረግ እንድናከብርህ ጌታ ሆይ፣ የማንም እንባ በእኛ ምክንያት በከንቱ እንዳይፈስ፣ የማንም ልብ በእኛ ምክንያት እንዳይሰበር፣ ማንም በጥላቻ እንዳይጎዳ፣ ማንም በእኛ ክፋት እንዳይሰበር ጌታ ሆይ እንደ ቃልህ፣ እንደ ምክርህ፣ እንደ ሐሳብህ ጌታ ሆይ ፈጽመን እንድናከብርህ እርዳን። ቅዱስ አባታችን፣ ሕያው የምትሆን ጌታ አምላካችን ሆይ እንማልድሃለን። የፍጥረት ሁሉ መጋቢ፣ የጌቶች ሁሉ ጌታ፣ የነገሥታት ሁሉ ንጉሥ፣ ሁሉን የምትችል፣ ሁሉን የምትገዛ፣ ከሁሉ በላይ ያለህ አባታችን ሆይ እንለምንሃለን። አቤቱ ጌታ ሆይ ይሄንን ጸጋ አብዛልን። የተሻለውን የሚበልጠውን እንዴት አይሰጣቸው ተብሎ እንደተጻፈ የሚበልጠውን ስጠን። ከመንፈስ ቅዱስ የተነሳ የሚቻለውን ስጠን። መውደድ ጌታ ሆይ ብዙዎችን መውደድ፣ ለብዙዎች ቅን ልብ እግዚአብሔር ሆይ በጎ ሕሊና እንዲኖረን፣ በማንም ላይ ጌታ ሆይ ክፋት በውስጣችን እንዳይሆን፣ እንዳያድግ፣ እንዳያገነግን አቤቱ ጌታ ሆይ ይህንን ስጠን። እግዚአብሔር ሆይ ዛሬ የምንለምን ይህንን ነው። የሕግ ፍጻሜ የሆነውን ጌታ ሆይ በሕግ ውስጥ እንኳ የተተኮረበትን አብሮ ለመኖር፣ ለመቀባበል፣ ለመረዳዳት፣ አንዱ የሌላው ጌታ ሆይ እረፍት ለመሆን፣ ጥቅም ለመሆን በሚያስችል ቅንነት ጌታ ኢየሱስ ክርስቶስ ሁሉን የምትወድ አንተ አንተን በሚያሳይ በጎ ነገር ጌታ ሆይ በሁሉ ፊት እንድንሆን ምሕረት ያግዘን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ስለምትወደንም እንወድሃለን። የክብር አባት ክብር ላንተ ይሁን። ተወደዳችሁ፣ እግዚአብሔር ቃል መክሮኛል። ይሄ ከዚህ በኋላ የጸሎት ርዕሴ መሆን አለበት የምትሉ ሰዎች ጸሎታችሁን፣ አጀንዳችሁን ቀይሩ። በእውነት መንፈሳዊና እግዚአብሔርን ደስ የሚያሰኝ ጌታም ሲገለጥ የማያሳፍር የሚያስከብረውን ነገር በተመለከተ እንደ ባለ አእምሮ እናስብ፣ ይህንንም እንሻ፣ ስለዚህም እንጸልይ። ቃሉ እሱ ነው የሚያስተምረን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ደግሞም እንግዳ የሆናችሁ ሰዎች እንዲህ ላለው የወንጌል መልእክት በክርስቶስ ለሆነው ብርሃን ሩቅ ሆናችሁ የኖራችሁ ሰዎች ከዚህ በኋላ ከጌታ ጋር እንዲህ ባለ የሕይወት መመሪያ በፍቅር ተሳስራችሁ በጸጋው ለመኖር የምትሹ አብራችሁኝ በመጸለይ ይህን ሕይወት እንድትቀላቀሉ ጋብዛችኋለሁ። ከእኔ ጋር ጸልዩ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ አንድ አምላክ ነህ፣ ሌላ የለም። አንተ ደግሞ እኔን ስለማዳን አንድ ልጅህን እንደላክ እኔ አምናለሁ። እግዚአብሔር ሆይ በልጅህም ስላዳንከኝ አመሰግንሃለሁ። የአዳም ልጅ በመሆኔ በማንነቴ ውስጥ ያለ ውድቀት ደግሞም በሕይወት ዘመኔ የሠራሁትን ኃጢአትና ስንፍና ሁሉ ስለ ልጅ ስለ ኢየሱስ ክርስቶስ ይቅር በለኝ። ኢየሱስ ክርስቶስን በማመን የሚገኘው ሕይወት ሕይወቴ እንዲሆን ራሴን ላንተ አሳልፌ እሰጣለሁኝ። እግዚአብሔር ሆይ ይህን ስለምታደርግ ክብርና ምስጋና ላንተ ይሁን ለዘላለሙ አሜን። አባት ሆይ ተመስገን። በእምነት ስለጸለዩ ይህን ሕይወት በእምነት ሊቀዳጁም ራሳቸውን አሳልፈው ስለሰጡ ሰዎች ሁሉ ክብር ይሁንልህ። ደግሞም አባት ሆይ እንደ ምሕረትህና እንደ ቸርነትህ በሰማያት የምትኖረው አንተ ቅዱሱ አባታችንና አምላካችን ሆይ እነዚህን ሁሉ ከክፉ ሸሽጋቸው፣ ሕይወታቸው ፍጹም አንተን በማወቅና በማመን እንዲያድግ ጸጋህም ይብዛላቸው። ጌታ ሆይ እናመሰግንሃለን።
ክብርና ምስጋና ለታላቅነት ይሁን። ቀሪውን ሰዓት ተረከብ። ለተጨነቁና በልዩ ልዩ መከራ ውስጥ ላሉ በሕመም ሆስፒታልም፣ ጸበል ስፍራም፣ በለይቶ ማቆያ ቦታም በልዩ ልዩ አይነት መከራ ውስጥ ያሉትን ሁሉ አንተ ዳስ። የሰማይ አምላክ ደግሞ ሀገራችን ኢትዮጵያን ሰላም አድርግልን፣ በውስጧም ያሉ ነዋሪዎቿን ከክፉ አድን። አልፎ አልፎ በተለያዩ ቦታዎች የምንሰማቸው ግጭቶችና ደስ የማይሉ ነገሮች ሁሉ በስምህ ይቀየሩ። ሰው በሰላምና በፍቅር የሚኖርባት ምድር እንድትሆን ጸጋ ምድሪቱን ይቆጣጠር፣ መሪዎቿንም ይምራ። የሰላም አምላክ እግዚአብሔር ሆይ ይህን ማድረግ ስለምትችልና ዛሬም ሕያው ስለሆንክ ክብርም ምስጋናም ኃይልም ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ቀጣዩን በቀጣዩ መርሃ ግብር እንመለከታለን። ስብሐት ለእግዚአብሔር። ሰላም ሁኑ።
እቀኝለታለሁ፣ ዘምርለታለሁ፣ በምስጋና ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። እቀኝለታለሁ፣ ዘምርለታለሁ፣ በምስጋና ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። ባንገቴ ላይ ውበት ሞገስ ጭኖብኛል። በተራሮች ራስ ከፍ ከፍ አድርጎኛል። መቼ እውነት ይመስላል ማዳኑን ባወራ፣ አቤት የእርሱ ፍቅር እጹብ የእርሱ ሥራ። እቀኝለታለሁ፣ ዘምርለታለሁ፣ በምስጋና ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። ገናናው ክብር ምሕረቱን አይቼ እንደ ብሆር እግሮች ጸንተዋል እግሮቼ። ሞገድ ማዕበሉን ገስጾታልና በቀንና ሌሊት ይድረሰው ምስጋና። እቀኝለታለሁ፣ ዘምርለታለሁ፣ በምስጋና ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። ከጨለማው ዓለም ከፈታኙ ጉዞ ነጠቀኝ ከእሳት ውስጥ እጅና እግሬን ይዞ። ቅጥሩን ፈራረሰ በሰው ሳይነካ፣ ወይ የእግዚአብሔር ሥራ ይህም አለ ለካ። እቀኝለታለሁ፣ ዘምርለታለሁ፣ በምስጋና ቃና ስሙን እጠራለሁ። ያደረገልኝን ለዓለም አወራለሁ። በለመለመ መስክ በመልካሙ ስፍራ በአዕዋፍ ዝማሬ ሕዝቡን ያሰማራ የዘላለም አባት እርሱ ነው አምላኬ። እቀኝለታለሁ ፊቱ ተንበርክኬ። እቀኝለታለሁ፣ ዘምርለታለሁ፣ ምስጋና ቃና ስሙ